የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆኑት የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ጌታ ለሀገራችንና ለዓለም ያስነሳቸው ታላቅ የእግዚአብሔር ነቢይ ናቸው። ቤተ ክርስቲያኒቱ ከተቆረቆረችበት ጊዜ ጀምሮ እስካሁን እግዚአብሔር እሳቸውን በመጠቀም የተለያዩ ድንቅና ታምራቶችን በዓለም ላይ እያደረገ ይገኛል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛልና። ጌታ ኢየሱስ ብሎ አገልግሎቱን እንደጀመረ እንዲሁም በእኔ የሚያምን ከእኔ በላይ ያደርጋል ብሏልና። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን እግዚአብሔር በሰጣቸው ጸጋ ብዙዎችን ወደ ጌታ መንግሥት ቀላቅሏል። ከእስራታቸው ተፈተዋል፣ ከበሽታ ተፈውሰዋል፣ ከአጋንንት እስራት ነፃ ወጥተዋል። በቴሌቪዥን አገልግሎታቸው ከሚሊዮኖች በላይ ቤቶች ጸጋቸውን እየተካፈሉ ይገኛሉ። መጽሐፍ ቅዱስም ሲናገር በያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር ዘንድ ይሄ ነው፣ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው። የእግዚአብሔር ሰው ነቢይ ኤርምያስ ሁሴንና ባለቤታቸው ወይዘሮ ብርሃን ገብረ መድን ከመላው ኢትዮጵያ ከሚሰሩት መንፈሳዊ በጎ አድራጎት ከመንግስትና ከሃይማኖት አባቶች አክብሮትና ምስጋና ተችረዋል። ለአብነት ያህል ለጎዳና ተዳዳሪዎች የምግብና የአልባሳት ስጦታ ተደርጓል። ቤላ ወረዳ 03 ቀበሌ 18 አረጋውያን የ50 ሺህ ብር እርዳታ ተደርጎላቸዋል። በመቄዶንያ አረጋውያን የአእምሮ ሕሙማንና መርጃ ማዕከል የ100 ሺህ ብር እና የ25 ሺህ ብር በሬ እና ልብስ አበርክተዋል። የቀድሞ ጠቅላይ ሚኒስትር የተከበሩ ኃይለማርያም ደሳለኝና ባለቤታቸው ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ እናት ወግ በጎ አድራጎት በተቋቋሙት በክብር እንግድነት በቤተ መንግስት የ100 ሺህ ብር ድጋፍ አድርገዋል። የሐረርጌ ዋጩ የቤተ ክርስቲያን ማሰሪያ 50 ሺህ ብር የሚያወጣ ወንበርና ቆርቆሮ ድጋፍ ተደርጓል። ለወንጌላውያን አብያተ ክርስቲያናትና ህብረት ለስፒከር መግዣ 500 ሺህ ብር ድጋፍ ተደርጓል። እንዲሁም የእግዚአብሔር ሰው ነቢይ ኤርምያስ ሁሴን እና ባለቤታቸው ወይዘሮ ብርሃን ገብረ መድን ለፈለገ አረጋውያን መርጃ ማዕከል ለአምስት አረጋውያን የቤት ግንባታ እና የቤት ዕቃ፣ የሕክምና እርዳታ የ200 ሺህ ብር የአስቤዛ ድጋፍ አድርገዋል። በአጠቃላይ ለፈለገ አረጋውያን መርጃ ማዕከል 500 ሺህ ብር ድጋፍ አድርገዋል። በቀድሞ ጠቅላይ ሚኒስትር ታምራት ላይኔ ባለቤት ወይዘሮ ሙሉ ግርማይ የሚመራ የ Life Center Orphan and Widows Care የእግዚአብሔር ሰው ነቢይ ኤርምያስ ሁሴንና ባለቤታቸው ወይዘሮ ብርሃን ገብረ መድን የ50 ሺህ ብር ድጋፍ አድርገዋል። እንዲሁም ከመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ምዕመን በቋሚነት በየወሩ 251,600 ብር ድጋፍ እያደረጉ ይገኛል። ጨለማም ቢሆን ብርሃን ይሆናል። Jesus TV ኢትዮጵያ for your life standard። Jesus TV ኢትዮጵያ ጌታችን ኢየሱስ ክርስቶስ የሚሠራውን ታላላቅ ሥራ በማስረጃ በማቅረብ የምሁራኖችን የዶክተሮችን አፍ ያስያዘ እግዚአብሔር ከፍ ብሎ የሚታይበት የቴሌቪዥን ቻናል ነው። Jesus TV ኢትዮጵያ በጨለማው መንግስት ላይ እጅግ ከፍተኛ ውጥረትና ኪሳራን ካደረሱ ሚዲያዎች አንዱ ቀደምት የቴሌቪዥን ጣቢያ ነው። ስለ መንፈሳዊ ሕይወት፣ ክርስትና፣ በክርስቶስ ኢየሱስ ስለተደረገልን ምሕረት፣ ይቅርታ፣ ሰላም፣ ፍቅርን በመናገር ሰዎችን ወደ ክርስቶስ ኢየሱስ መንግስት በማፍለስ እንደ ቃሉ መሰረት ወንጌልን እያቀረበ ይገኛል። Jesus TV ኢትዮጵያን መደገፍ፣ Jesus TV ኢትዮጵያን ማገዝ፣ Jesus TV ኢትዮጵያን መርዳት የሁላችንም የክርስቲያኑ ኃላፊነት ነው። ምክንያቱም እርስዎ ይህንን የተወደደ ቴሌቪዥን ጣቢያ በማገዝ ለብዙዎች ወንጌልን ያደርሳሉ፣ ለብዙዎች ክርስቶስ ኢየሱስን ለማግኘት ምክንያት ይሆናሉ።
Jesus TV ኢትዮጵያ በጣም ትልቅ የጌታ ክብር የሚገለጥበት ነው። እየለመንን አይደለም። የዚህ በረከት ተካፋይ ሁኑ ነው የምንለው። የእግዚአብሔርን ስራ ስሩ ነው የምንለው። አንለምንም። የምንለምነው ወደ ቤታችን ለሚገባው account ሲሆን ነው። አላፍርም። ለምን አፍራለሁ? ለአምላኬ ለጌታዬ መንግስት መስራት ምንድን ነው የሚያሳፍረኝ? የሚያሳፍረኝ ከላዩ ላይ ወይም ከበታቹ ላይ ለእኔ የሚገባ ነገር ሲኖር ነው፣ አሊያም ለቤተሰቤ። አላፍርም። የእግዚአብሔርን ስራ ነው እየሰራን ያለን። የምንከፍለው ለእግዚአብሔር ቤት ስራ ነው። ስማችን የሚጠፋው ለእግዚአብሔር ቤት መንግስት ስራ ነው። ወገኖቼ ዛሬ እመክራችኋለሁ፣ እግዚአብሔር በቤታችሁ እንቆቅልሽ እንዲፈታ፣ እግዚአብሔር በቤታችሁ ተአምራት እንዲያደርግ፣ እግዚአብሔር በቤታችሁ የሞተውን ነገር ህይወት እንዲሰጥ፣ እግዚአብሔር በቤታችሁ ላለቀሳችሁበት ለቅሶ ሳቅ እንዲያደርግ ተነስታችሁ አሁኑኑ ልግስና አድርጉ። ይህ ሚዲያ በኢየሱስ ስም የተያዘ ነው። የአጋንንት መንግስት ይህ ሚዲያ ማስቆም አይችልም። የጨለማው ኃይል ረጂ ማሳጣት፣ አጋዥ ማሳጣት፣ ሰጪ ማሳጣት፣ ኔትወርክ በመጠላለፍ ማስቆም አትችልም። አምናለሁ። ጌታ የራሱ የሆኑ ድብቅ ሰራዊቶች አሉት። ጌታ የራሱ የሆኑ ልጆች አሉት። ከነዛ ውስጥ አንዱ እኔ ነኝ የምትሉ ከሆነ ተነሱና ለግሱ።
Jesus TV ኢትዮጵያን በማገዝ አብረውን የጨለማው መንግስት ላይ ውጥረትን ይፍጠሩ። Jesus TV ኢትዮጵያን በመርዳት ወንጌል ያልደረሰበትን ቦታ ወንጌሉን በማድረስ ወንድም እህቶቻችንን ወደ ፍቅሩ መንግስት በማፍለስ ጌታችን እና መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ የሰጠንን የወንጌል አደራ በመነሳት ወንጌሉን በ Jesus TV ኢትዮጵያ በኩል ለዓለም እናድርስ። Jesus TV ኢትዮጵያን በመርዳት ለወንጌል አሻራውን ያኑሩ።
በጌታ በኢየሱስ ስም እጆቻችሁን ወደ screen ኑ ዘርጉ። አይኖች ይጨፈኑ። የትኛውም በእናንተ ላይ በላያችሁ ላይ የለበሳችሁት የሟርት ልብስ አሁን ይቀደድ። አደንዛዥ ልብስ ይቀደድ። በኢየሱስ ስም ይቀደድ። በኢየሱስ ስም ይቀደድ። በኢየሱስ ስም ይቀደድ። አሁን ይፍረስ። አሁን ይፍረስ። አሁን ይፍረስ። አሁን ይፍረስ። የረጋ ደም ይፍረስ። ካንሰር በሽታ ይፍረስ። HIV ይፍረስ። ሞት ይፍረስ። ይፍረስ። እልልታ ጭብጨባ ለኢየሱስ ይሁን።
Jesus TV ኢትዮጵያን በመርዳት ለወንጌል አሻራውን ያኖሩ። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። አሜን።
ጨለማም ቢሆን ብርሃን ይሆናል። Jesus TV ኢትዮጵያ, for your life standard.